ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃሮ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ። ከአያት ቅድመ አያቱ ከላይ ከታሪኩ ነገደ ሴማዊ ፋኖነት ነው ልኩ። ተጠሪ ነው ላገር ቀድሞ የሚደማ አልባሽ አብራሽ ኩሩ የተቸረው ግርማ። ይመስክር ብራናው ቁራን ድርሳናቱ ዛሬም ቆስሎ ደምቷል ለአገር ነፃነቱ። ቃል አስሮ ሰንደቋን ቀሚሷን ሸምኖ ዛሬም እንደ ጥንቱ የበላይ ነው ፋኖ። ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ። ዘውገ ንጉሥ ዮቶራዊ ልባም ጀግና ዳማታዊ።
እንዴት ናችሁ? ደህና ናችሁ ሆይ? በዛሬው ዕለት ከዶክተር አየነው ጋራ ከባልደረባያ ጋር ነው ውይይት የምናደርግ። ታዲያ በአርስቱ ላይ እንደምታዩት ከዚህም ከዚያም ወቅታዊ መደበላለቅ መጥራት አለበት የሚል ነው። ወቅታዊ ድብልቆች ምንድን ናቸው? ከዚህም ከዛም ያሉ ጉዳዮችን የምንዳስስበት ነውና ይሄን ዳሰን ወደ እናንተ የምናደርሰውን እናንተ ደግሞ በጥሞና ተከታትላችሁ ሌሎቹ በተለይ በ social media ላይ ያላችሁ ሌሎቹ እንዲያዩት የማድረግ እንዲደርሳቸው ማድረግ የእናንተ ድርሻ ነው። እኛ ብዙ ነገር የምንለው ነገር የለንም social media ው ላይ፣ ምክንያቱም ዋናው ነገር ህዝባችን መልእክቱ እንዲደርሰው ነው። ይህን ትግል ወደፊት እንዲመጣ ቀደም ብለን ጀምረን የአማራ ብሔርተኝነት ብሔርተኛ ሆኖ ካልወጣ ዋጋ የለውም። ዘላለሙን ይሄ ህዝብ እየታረደ እየተቀጠቀጠ እስከ መጥፋት የሚደርስበት ሁኔታዎች ይመጣሉ። ስለዚህ ህዝባዊ እምቢተኝነት ያስፈልጋል የሚለውንም ስናቀነቅን ቆይተናል። የረጅም ጊዜ ነው ይህን ያደረግነው። ዛሬ እግዚአብሔር ምስጋና ይድረሰውና ይሄ ነገር በጣም ትልቅ ደረጃ ላይ ደርሷል። ዛሬ ወጣቱ ከሰልፍ ወጥቶ ወደ ብረት ማንሳት ሄዶ ብረት አንስቶ ደግሞ አገዛዙን እያነጋነገው ይገኛል። ይሄ ማለት ምንድን ነው? አንድ ሰው ምናልባት ስልጣን ስላልተያዘ ሊያስብ ይችላል። ባለበት ሀገር ላይ አስተዳድረዋለሁ በሚለው ሀገር ላይ ግን በርካታ የሆነ ራሱን አንቀሳቅሶ ታጥቆ የራሱን ቀምቶ እንግዲህ በአገር ደረጃ የአገር ሰራዊት አለኝ የሚለውን ሰራዊቱን ነው ቀምቶ የታጠቀው። ሰራዊቱን ማርኮ የታጠቀውን እያየን ነው በአደባባይ ላይ። ነገ የለውጥ ባለቤት መሆኑ ምንም ግልጽ ነው። ይሄ የታወቀ ነው። ያለውን አገዛዝ አስወግዶ ሌላ ስርዓት የመትከሉ ሁኔታ በፍጹም ለነገ የሚባል እንዳልሆነ እንደው ዝም ብለን እንትን የምንለው የምንጥለው አይደለም። በተጨባጭ እየታየ ያለ ጉዳይ ነው ማለት ነው። ስለዚህ ዛሬ በዛ ደረጃ ላይ ነው እኛ ያለነው። ደስተኞች ነን፣ ደስተኞች ነን። ይሄ ትግል እዚህ መድረሱ። አሁን ብዙ ነገሮች መጥተዋል፣ ብዙ ሚዲያዎች መጥተዋል፣ አማራም ሆነዋል። የአማራ ሁኔታን ማቀንቀን ጀምረዋል። እሰየው ነው የምንለው። በጣም በርቱልን እንላለን። ይሄ ብቻ አይደለም። በትግሉም ጎራ ዛሬ አማራ እንዲሆን ነው ከፍተኛ ጥረት የምናደርገው። ወደ አማራነት የመጣውን እያበረታታን አማራ እንዲሆን ነው አሁንም ሌላውን የምናበረታታ። ታዲያ አወናባጅ ሚዲያዎች እንዳሉ ደግሞ እናውቃለን። አወናባጅ ሚዲያዎች ደግሞ እስከ ፋኖ አመራሮች ድረስ ዘልቀው እንደሚገቡ እናውቃለን።
ስለዚህ ማየት ነው። ይህን እያየን እኛ ግን እርማቱን ሁልጊዜም ከመስጠት ወደኋላ አንልም። ስለዚህ ከዚህም ከዚያም ወቅታዊ መደበላለቅ መጥራት አለበት፣ በጣም መጥራት አለበት። ልጅ ያቦካው ለምን አይበቃም የሚባል እንዳይሆን፣
ለእራት አይበቃም ይላል።
ለራት አይደርስም የሚል አይነት እንዳይሆን ጥንቃቄ ይጠይቃል። በተለይ በወጣቱ አካባቢ ላይ ይሄንን ሁሉ መታየት ያለበት ነው እና እንደዛ አይነት ነገሮች ላይ ትኩረት፣ ይሄ ትውልድ ታሪካዊ ትውልድ ነው፣ አደራ አለበት። ግን በአያያዝ ጉድለት፣ በአካሄድ ጉድለት ችግር እንዳይመጣ እዛ ላይ ከባድ ጥንቃቄ እንዲደረግ፣ ሰለሞን አጠናው እኒህ ኮበሌዎችን አጠፋቸዋለሁ ገንዘብ አምጣ እንጂ እንዳለው እንደዛ እንዳይፈጠር እሱ ላይ ጥንቃቄ ያስፈልጋል ማለት ነው። ይሄንን ካልኩ በኋላ በቀጥታ ወደ አየነው ነው የምሄደው። አየነው፣ አንድ ነገር አለ፣ አንድ እስክስታ አይቻለሁ። የሻለቃ ዝናቡን ግን እሱን አሁን በኋላ አሳይሃለሁ። ያው አይተኸው ሊሆን ይችላል፣ ግን በጋራ እናየዋለንና እንግዲህ ስለ ጀግንነቶች ስናነሳ፣ ስለ እንቅስቃሴዎች ስናነሳ በቃ እኔ ልበ ሙሉነት ያስደስተኛል። ልበ ሙሉ መሆን ያስደስተኛል። ለሞት የተዘጋጁ ናቸው። ለሞት የተዘጋጁ፣ ለህዝባቸው መስዋዕት ሆነው ህዝብን በነፃነት እንዲኖር ለማድረግ ቆርጠው የተነሱ ናቸው እና በዛ መካከል ላይ እንዲህ አይነት ነገር ስታይ ደስ ይላል። Social media ው ላይ ወዲያ ወዲህ ሲላይቸው አጋጣሚ ሳየው በጣም ደስ አለኝና እንግዲህ የዳሞትን ጭፈራ ሲያሳየን ነበር ማለት ነው። ይሄ እንደዚህ አይነት ነገር ነው። እሱን እስኪ እናየዋለን። እንዴት ነህ በተረፈ በመጀመሪያ ደረጃ?
እንዴት ሰነበትክ? እንደምን አመሸህ፣ እንደምን ዋልክ ነው የሚባለው። እንደምን አመሸህ፣ እንደምን ከረምክ። ብዙ ጊዜያችን
ድብልቅልቅ ያለ እኮ ነው። ያው እኛ ጋር ዓለም የተደበላለቀ አይደል? አሁን አንዱ ሲተኛ አንዱ ሲነሳል አንዱ ያለበት ነው። እንግዲህ ዓለም እንዲህ ነች። እንደዛ አይነት ሁኔታ ስለሆነ በተለያየ የሰዓት አቆጣጠር ውስጥ ስለምንገኝ ሰው በዛ አይነት ደረጃ ነው ያለው። እኔ እናንተ እንኳ ተመሳሳይ ላይ ስለሆነ ችግር የለውም። ያ ነው። እኔ እንዴት ነው ይሄ ወቅታዊ ሁኔታው ላይ ያለውን ሁኔታ ላንሳና እሱ ላይ እንደው ትንሽ ብንሄድበት ነው የምፈልገው። ያ ከአብይ ብጀምር ደስ ይለኛል። አብይን ዛሬ እንደው ትንሽ ያው ለነገሩ የእሱ አብይ የሚለው ውሸታም የሚለው የአባት ስም ሆኖለታል። ከአብይ ብንጀምር ምንድን እየታዘብክ ነው? አብይን ምን እየታዘብክ ነው? ምን አይነት ሁኔታዎች አሉ?
እንግዲህ ጋሽ ሱባለው፣ አብይ እኮ የኢትዮጵያ ሕዝብ በአታላይነቱ ነው የሚያውቀው፣ በጨካኝነቱ ነው ከዚህ በኋላ የሚያስታውሰው። ስለዚህ አዲስ ነገር አይኖርም። በዚህ ሳምንት ምንድን ነው የሰራው? እንግዲህ ወደ ጎንደር አቅንቶ ነበረ አብይ በዚህ ሳምንት። ጎንደር የምትታወቀው እንግዲህ ያው በጀግንነቷም በታሪካዊነቷም እናውቃታለን። አሁን ደግሞ ያው የ44ቱ ታቦት ሀገር ናት። ስለዚህ ለመላው አማራ ሕዝብ እንኳን ለብርሃነ ጥምቀቱ አደረሳችሁ ማለት እፈልጋለሁ። ጎንደር በዛም ታዋቂ ስለሆነች፣ እንዲሁም ለከተራና ለዘገሊላ በዓል ሁሉም አማራዎችን እንኳን አደረሳችሁ እላለሁ እና ወደዛ አቅንቶ ነበረ። የአፄ ፋሲለደስን ግንብን አድሻለሁ ብሏል። ጥሩ ነው። በዚህ ቅሬታ እንግዲህ ያላቸው ሊያቀርቡ ይችላሉ። እኔ በግሌ ምንም technical እውቀት ስለሌለኝ የማቀርበው ቅሬታ የለም። ዋናው ነገር ግን አብይ ጎንደር በአሁኑ ሰዓት ለምን ሄደ? ለምሳሌ ምን ፈልጎ ነው? መልእክት ማስተላለፍ ስንል የፋኖ ትግል የአብይን ጥርስ አነቃንቋል፣ ያው ወይም አውልቆታል ማለት እንችላለን። ይሄንን ምንም አልሆንኩኝም የሚል መልእክት ለማስተላለፍ ነው ወደዛ ያመራው። ሰላም ነው፣ ወንበሬ አልተነቀነቀም ለማለት ነው ያንን ሁሉ ድራማ ሲያሳይ የነበረው። ያንን የፋኖች እንግዲህ መልእክቱም የደረሳቸው ይመስለኛል። እሱም ሊያስተላልፍ የፈለገው መልእክት ወደፊት በአግባቡ መጠቀም አለባቸው ብዬ ነው የማምነው። እንግዲህ አብይ ይሄ ነው የሰራው ድራማ። ከዛ ውጪ የአብይ ጦር በጣም ብዙ ግፎችን ፈጽሟል። በጣም ዘግናኝ ቪዲዮ እያየን ያለ ነው። ወጣት በቤተሰቡ ፊት የሚረሸኑበት ኢትዮጵያ ደርሰናል። አዲስ አይደለም ለኢትዮጵያኖች በነገራችን ላይ ከደርግ ጊዜ ጀምሮ ይደረግ የነበረ ነው። ምናልባት ያኔ አይቀረጽም ነበር። የአሁኖቹ ግን ጅል ስለሆኑ ራሳቸው ቀርጸው ነው ዓለም የሚያሳዩት እና እንዴት አይነት አድርጎ እንደሰራቸው ግርም ነው የሚለኝ። ሰው እንዴት ወንጀሉን ራሱ ቀርጾ ለዓለም ያሳያል? ሆኖም ግን የፍትህ ቀን ቅርብ ናት፣ አይቀርም። እነኚህ ሰዎች ይታያሉ፣ ማንነታቸው ይታወቃል፣ ለፍትህ ይቀርባሉ። ማንም ይሁን ማንም በዚህ መንገድ ያለ ፍርድ ሰዎችን ለፍርድ ፍትህ ማግኘት ስላለባቸው ወንጀለኞች ለፍርድ ይቀርባሉ። እንደዚህ አይነት አሰቃቂ ነገሮች እናየ ነው። በዛው ልክ ደግሞ ፋኖ በተለያዩ ውጊያዎች ድል አድርጓል። በሁሉም የአማራ ግዛቶች ፋኖ ውጤት እያመጣ ነው ያለው። ያንን ውጤት ወደ ፖለቲካዊ ድል መቀየር ደግሞ የፋኖች ኃላፊነት ነው እንጂ በውጊያ ተሸንፎ አያውቅም ፋኖ። ግን ያው እንግዲህ አርዕስታችንን መደበላለቁ መጥራት አለበት ነው የሚልና ፋኖ ያለውን መደበላለቅ በውጭም በውስጥም እንደዚህ አይነት የሚሰሩ ነገሮችን አጥርቶ ለድል የሚያበቃውን ተቋማዊ አሰራር ይዞ ወደ 4 ኪሎ መገስገስ ነው ያለበት። እንዲህ ባጭሩ ስናየው እንደዚህ ነው የሚመስለው ጋሽ።
አዎ፣ አይ ልክ ነህ። አንድ ነገር ግን ስታነሳ እሱን ከ social media ው ላይ ለማምጣት ሞከርኩኝ አሁን ማለት ነው። እንደው እሱን ብናየው መልካም ነው፣ አብረን ብናየው። አዎ፣ ሲተኩስ ማየቱ ይቀፋል።
በጣም የሚዘገንን ነገር
ነው እያለቀ ያለው።
ደረሰበት።
አማራ እንዲህ ነው እያለቀ ያለው። መላው አማራ ቤተሰቦችን ቁጭ አድርገው ነው እሱን የሚረሽኑት። የአብይ ስላነሳኸው ጎንደር ላይ ሄዶ የሚያደርገውን ሁኔታ የጎንደር ሕዝብ ይህን እንዲመለከተው እፈልጋለሁ። የአጠቃላይ የጎጃሙም የወሎም የሸዋም በመላው አማራ አጠቃላይ በየትኛውም ቦታ ያለ ይህን እንዲመለከተው፣ ይሄ አጋጣሚ የወጣ አጋጣሚ ቀርጸው የላኩልን ነው እንጂ የላኩት ነው እኛ እንድናየው የሚልኩት የሚያዋጡት ነው እንጂ ግፉ የሚገደል እንዴት እንደሚገሉ እንግዲህ አማራ በእንዲህ አይነት መንገድ ነው በየቦታው የሚጨርሱት። አሁን ይሄ ወታደሮች ናቸው ያዙት። ምንድን ነው ረሸኑት። በሰው ፊት እንደዚህ ይረሽናል። የኋላ እጁን ወደኋላ አስረውና ቅድም ስታነሳው አብይ ይሄ እዚህ የቀባባውን የተቀባባውን ነገር እነ ማነች ሚስቱ ባለቤቱ ነች እሷ እንግዲህ እሷ decorate አድርገው ሌሎች አድርጉት እነ ማን ነበር ያ ደግሞ የክልሉ አገኘው ተሻገር ያርገው ትእዛዙን ይፈጽም እሱ መጥቶ ዞሮ ዞሮ ከ squad ጋር የተገናኙ እንቅስቃሴዎች ታሪካዊ ሁኔታውን ጥሩ ይሁን አይሁን ህዝቡ ይህን ከፈለገው እዛ አካባቢ የአማራ ታሪካዊ ሁኔታዎች በእንዲህ አይነት ቀለም መቀየሩ ትክክል ነው ካለ ምንም አይደለም ከተስማማ። ግን ለእኔ የሚስበኝ ለውጩ የምታሳየው በቃ አለ ብለህ ልታሳየው የምትችለው ያንን ነው ያለውን። በተመሳሳይ ሁኔታዎች መስራት አይቻልም ነበር ወይ ነው። በተመሳሳይ ምንም ግን ማድረግ የሚገባህ ማደስ የሚገባህን አድሰ ግን ተመሳሳይነቱ አሁን እኔ ላሊበላነቱን እንትን ብትቀባው ላሊበላነቱን ታውቀዋለህ። ያ ያለውን ወዙን ትክክለኛነት አክሱምን መቀባት አቅቷቸው ነው ህወሓቶች ገንዘብ አጥተው ነው አይደለም። እንትኗን ጠብቃ እንድትቀመጥ ነው እዛ ላይ ያደረጉት። እና እንዲህ አይነቱን ነገር ይሄ መስቀልን ረግጦ የመሄድ እንግዳ መቀበያ ማድረግና እንደዚህ ማሳየት ማንን ለማስደሰት እንደሆነ እንገባለን። አጠቃላይ ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልታወግዘው የሚገባቸው ነገሮችን ባለማድረጓ እንደፈለገው ይቀለድበታል። እና ታሪካዊ ቅርስ ብዙ ነገር ገና እናያለን፣ ብዙ ጉዳዮችን እናያለን። የማይፈልጉ ናቸው። ይሄ ክፍል ይሄ አገዛዝ የማይፈልግ ነው። ግን ያው ካድሬ እና ሆዳደር ይኖራል። እነሱ በሚፈጥሩት ነገር በእውነት ይሄ ለአማራ ታሪክ ይስማማሉ ወይ? ባለሙያዎችን እንግዲህ የምንጠይቅ ይሆናል። በግሌም ጠይቄ ለመረዳት እሞክራለሁ። እንዴት ነው ይሄ ነገር እንዲህ ስታየው ምንድን ነው ስኖ የበረዶ እንትን ያለበት ጣለበት ይመስላል። የበረዶ እንትን እዚህ አሁን በውጭ ሀገር በረዶ ሲጥል ቤቶች
መልኩ በግልጽ ተቀይሯል። ለዛ እኮ ብዙም ያልገባን ነገር አለና ምንድን ነው የሚለውን ድሮ በነበረው
በረዶ መሰለን እኮ እዚህ
በሙያው እውቀት ያላቸው ሰዎች አስተያየት ቢሰጡበት ጥሩ ነው የሚሆነው።
እሱ አብይ ከማወናበድ ወደኋላ ያ ከአብይ ዙሪያ ውስጥ ያሉትና አብይ የሚሰጡት ፕሮፓጋንዳ ከማወናበድ ያለፈ አይደለም። በ social media ም ላይ የተሰማሩት አወናባጆች በጣም በጣም በቃ አድንቀው ምን ብለው ምናምን ብሎ ነው የሚያደርጉት። ግን ነው ወይ ነገን እንዴት ዛሬን ነገ እንዴት ነን ዛሬን እንዴት ነው እንዲያሳልፈን የምንሰጠው? እንዴ ነገ ነፃነታችንን ብናውጅ እንደነበረች መልኳ ሳትቀይር ጥንካሬዋን መስራት በሚቻልበት ደረጃ ማድረግ አይቻልም ወይ የሚለው የብዙ ሰው ጥያቄ ነው የሚሆነው። እና እንግዲህ ብዙ ላለማለት እንተዋለን። ወደ ሌላ ልሂድ። አብይ ገና ሽር ጉድ ያለበት በዓለም አቀፍ ደረጃ ይኸው አማራን ተገኝቼ እንዲህ እያረኩ ነው። ስለዚህ የት ጋ ነው ፋኖ ያለ? ፋኖ እኮ የለም፣ ጫካ ራሱ ጫካም እንኳ የት እንዳሉ አናቃቸውም እያለ የሚናገርበት አይነት ሁኔታ ነው። እንግዲህ ፎለል ብሎ
ማንኛውም ህዝብ የሚገባው መሪ ነው የሚያገኘው እና እንደዚህ አይነት ውሸታም፣ አስመሳይ፣ ጨካኝ፣ ሌባ መሪ ሲመጣ ህዝቡ መቀበል አልነበረበትም። መጀመሪያ አሳስቶታል። አሁን ግን ሆ ብሎ ወጥቶ በአንድነት አምጾ ነው ታግሎ ታሪኩን መቀየር ያለበት እና በእርግጥ አማራው ትግሉን ጀምሮታል። ሌላውም ኢትዮጵያዊ ተቀላቅሎ ታሪኩን እስካልቀየረ ድረስ እንደዚህ አይነት ልብ የሚሰብሩ ነገሮችን፣ ታሪኮችን በጣም አሳፋሪ አይደለም አማራን ሳይሆን የሰውን ዘር የሚያሳፍር ድርጊቶችን በተደጋጋሚ ማየታችን ይቀጥላል። እንግዲህ ይህ ህዝብ እስከታገሰው ድረስ።
በጣም ሌላው ወደ ሸዋ አካባቢ ስንሄድ በከፍተኛ ደረጃ የአማራ ፋኖ ሸዋ እዝ በተለያዩ የሚወጡ መግለጫዎች አሉ። እኔ እነሱን ሳይ በእጅጉ የሚገራርም ነገር ነው እየተሰራ ያለው እና በጣም የሚደንቅ አይነት ሁኔታዎች ናቸው። በየጊዜው ድል በድል ላይ ናቸው ያሉት። በየጊዜው ትግል ላይ ናቸው። በየቀኑ ስራ ላይ ናቸው እና እኔ መግለጫዎችን አያለሁኝ። በየጊዜው ያሉት መግለጫዎችን አያለሁ። እና በጣም የሚገራርም አይነት ሁኔታ ነው ሰሞኑን እንኳ እያከናወኑ ያሉት። እና በእውነቱ የሸዋ የአማራ ፋኖ ሸዋ እዝ እየሰራችሁ ያላችሁት ነገር በጣም የሚመሰገን ነው። በዚህ ጉዳይ ላይ ተከታትለሃል? እንደኔ ያየ ነው።
ያው እንግዲህ ሁላችንም የምናገኘው ከማህበራዊ ሚዲያ ነው እና ብዙ ደሳስ የሚሉ ዜናዎችን ሰምተናል እና ይበል የሚያሰኝ ነው። በእርግጥ ጥሩ እየሰሩ ነው ያሉት፣ በጣም እየተደራጁ ነው፣ በጥሩ መልክ እየተዋቀሩ ነው። አዳዲስ ሰልጣኞች እየገቡ ነው ያሉት። በሰሞኑ በተደረገው ውጊያም ውጤት አምጥተዋል እና አመርቂ ውጤት ነው በአጠቃላይ እያሳዩ ያሉት እና የተንቀሳቀሱ ነው ያሉት። ይሄ ደስ የሚል ነገር ነው። ይሄንኑ ነው ማስቀጠል ያለባቸው እና ወደድንም ጠላንም የፋኖ ትግል ከውጊያ ውሎ ድል ማለፍ አለበት። የአማራን ሕዝብ ወደ ስልጣን ማምጣት መቻል አለበት። አማራ መርሳት የለበትም። ይሄንን አረመኔ መገላገል የሚችለው ስልጣን ሲቆጣጠር ብቻ ነው። በጎጃምም በጎንደርም በወሎም ተመሳሳይ ድሎች አሉ። እዚህ በወታደራዊ ትግል ከመጣ አማራ ያሸንፋል፣ ምንም ጥርጥር የለውም። ይሄንን ድል ወደ ፖለቲካ ድል መቀየር መቻል አለበት። የወታደራዊ የፋኖች አንድነት የሚያስፈልገው እዚህ ጋር ነው። እርስ በርስ ወንድማማቾች ናቸው። እጣ ፈንታቸው አንድ ነው። ወደድንም ጠላንም ሁሉም አማራ በየትኛው ምድር ላይ ያለ አማራ እዚህ አንድነቱን መንገድ ፈልጎ ስልጣን መያዝ አለበት። ከዚች ያነሰ ህልም ሊኖረው አይገባም። አማራ ትንሹ ህልሙ ነው ስልጣን መያዝ ነው። 4 ኪሎ መንበረ መንግስት የአማራ ልጆች ካልያዙት ይሄ ግፍ መቆም አይችልም። ላለፉት 50 ዓመት አማራ ጫንቃ ላይ የወደቀው መከራ መራገፍ የሚችለው ለአንድና ለመጨረሻ አማራው ስልጣኑ ሲቆጣጠር እና የሰሞኑ ድል እንግዲህ ወደ ፖለቲካ ድል እንዲቀየር ነው የሁላችንም ፍላጎት። እየሰሩ ያሉት ነገር በጣም ነው ደስ የሚል። ሁሌ የምንሰማው ውጤት የድል ውጤት ነው። እንግዲህ የመዋቅሩ ላይ ነው ስራ መሰራት ያለበት። ለዛ ደግሞ ያው ሾተላዩን ማጽዳት ግድ ነው። ምንም ይሉኝታ አያስፈልግም። በዛ መንገድ ነው መሄድ ያለበት።
አዎ፣ እኔ ምንድን ነው በተለይ ከህዝብ ግንኙነት ክፍሉ በተለያየ ጊዜ ያሉትን ነገሮችን እንደዚህ ይደርሱኛል፣ አያቸዋለሁኝ። Social media ው ላይ ከመውጣታቸውም እኩል ማለት የሚላኩት ነገሮችን አያለሁኝ እና የሚገራርም ነው፣ የሚገራርም ነው። ህዝብ ግንኙነቱ በሚያወጣቸው እንቅስቃሴዎች እንትኖች አሉ፣ በተማከለ መንገድ የሚያወጣቸው አሉ እና ቀጥታ ነው፣ ቀጥታ information ኑን ያደርሰናል እና እጅግ በዚህ አጋጣሚ ላመሰግነው እወዳለሁ። ዝርዝር ጉዳዮችን እንግዲህ ተመልሰን የምንሰራበት ሁኔታዎች ይኖራሉ እና እንደዚህ አይነት እንቅስቃሴዎች አሉ። በወሎም አካባቢ ያሉ እንቅስቃሴዎች አሉ። በእውነቱ የወሎ አንድነት ጉዳይ ላይ አመጣጥ ላይ በጣም በየአቅጣጫው ጥንካሬ ያለበት መሆኑን ነው እየሰማን ያለ ነው። እሱ ላይ እንግዲህ በጣም መበርታት መቻል አለባቸው ብዬ ነው የማልፈው። ሌላው ወደ ጎጃም ስንመጣ የጎጃም ከፍተኛ ውጊያዎች እየተከናወኑ ናቸው ያሉት። በተለያየ ቦታ ላይ ከፍተኛ የሆነ ድል እየተገኘ ነው ያለበት። አንዳንድ ባንዳዎችንም ያስወገዱበት ሁኔታዎች መኖራቸውን አይተናል። ባንዳ መልቀሙ በጣም አስፈላጊ ነው። ምክንያቱም ህዝብን የሚያስቸግርን፣ ህዝብን የሚያወናብድን ስትለቅሙለት ህዝብ ትንሽ እፎይታ ያገኛል እና ባንዳን ማጥራት በጣም ወሳኝ ነው። በተለይ የአገዛዙን ሁኔታ ለማስፋፋት በከፍተኛ ደረጃ ሊሰማ አልችል ብሎ እንደዚህ በህዝቡ ላይ የሚወስነውን መወሰን በጣም ወሳኝ ነገር ነው እና አሁን ባልታወቁ ኃይሎች የሚለው ሁኔታ አይቻለሁ። እንግዲህ ያልታወቁ ኃይሎች ያው እንትን እያደረጉ ነው ማለት ነው። በጣም መልካም ነገር ነው። እንደዚህ አይነት ሁኔታዎች አሉ እና የሹመት ጉዳይም አለ። እንዴት አየኸው እንደዚህ አይነቱን ጉዳይ አጠቃላይ?
አይ ጥሩ ነው። በጥሩ ጎኑ ነው እንግዲህ እነኚህ ያልታወቁ ኃይሎች ያልካቸው ጉብኝታቸውን መጨመር አለባቸው። ቀነስ አድርገውት ነበር እና ይሄ እኔ እንግዲህ አንድ የማምነው ነገር አለ። ምናልባት በአማራ ትግል አብረን ከጀመርን ጊዜ ጀምሮ የመጀመሪያውም የመጨረሻውም የአማራ ጠላት ብአዴን ነው ብለን ነው የምንለው። ብአዴን እያለ አማራ መቼም ነፃነቱን አይጎናጸፍም። ይህንን ሁሉም የአማራ ብሔረተኞች ማመን አለባቸው። አማራም እኮ ሲተርት እንግዲህ ወደ ፈጣሪው ከሩቅ ያለውን ጠላት እኔ ራሴን እጠብቃለሁ፣ አጠገብ ያለውን አንተ ጠብቀኝ ነው የሚለው አይደለም? እና አጠገብ ያለው ጠላት ብአዴን ነው። መረጃ የሚሰጠው፣ የሚሰልለው፣ የሚክደው ሁሉም ብአዴን ነው። እና የትም ቦታ በዚህ ጉዳይ ላይ አቋም መያዝ አለባቸው ፋኖዎች። ወንድሜ ነው፣ ዘመዴ ነው፣ አጎቴ ነው፣ የአበልጅ ነው ምናምን የሚባል ነገር አይሰራም። ጠላት ጠላት ነው። ባንዳ ባንዳ ነው። ሆድ ነው ያለው እንጂ ዘር የለውም። በዚህ መልኩ ነው መታየት ያለበት እና ይሄ የቆንጆዎቹ ጉብኝት ተስፋፍቶ ነው መቀጠል አለበት ብዬ እኔ የማምነው። ከዛ ውጭ እንግዲህ የአማራ ፋኖ በጎጃም በግንባር ቀደም ምሳሌ ሆኖ ወደ አንድነት የመጣ ነው። ከሌሎቹ አደረጃጀቶች በአንጻራዊ መልኩ ፈተናው ተቋቁሟል ከሌሎች። ያው እንግዲህ እንደ ማንኛውም ደግሞ የሰዎች ስብስብ ናቸው እና ፈተናው እንደቀጠለ ነው፣ አይቀርም። ሆኖም ግን ከሌላው በተሻለ መልኩ ውጤታማ ሆኗል። ሌላው የእነሱን ፈለግ ተከትሎ ወደ አንድነት ይመጣል ብለን ተስፋ እናደርጋለን። ከዛ ደግሞ ሁሉም አማራ አንድ ይሆናል። ይሄ እንዳለ ሆኖ እንግዲህ ተቋማዊ አሰራራቸውን ጠብቀው ነው እንግዲህ ያው ሰሞኑን የሰማነው ዜና አለ፣ የሹምሽር አለ። ይህ አስተዳደራዊ ውሳኔ ስለሆነ እንግዲህ እከሌን ለምን አደረገው ለምን አላደረገው ብለን አስተያየት አንሰጥም። ምክንያቱም መሬት ላይ ያለው አመራር የሚበጀውን ስለሚያውቅ ማለት ነው። ዋናው ነገር እዛ ላይ ነው እና ከዛ ውጪ በማህበራዊ ሚዲያም እንግዲህ ብዙ ሰጣ ገባዎች እንሰማለን እና ትልቁ ነገር እዚህ ጋር መታሰብ ያለበት የትኛውም ፋኖ መሬት ላይ ያለው አደረጃጀት ጠንካራ ከሆነ አንደኛ ከውጭ ፈተናዎች ራሱን ማዳን ይችላል፣ በሀገር ውስጥ ቢሆን በሀገር ውጭ። ሁለተኛው ነገር ደግሞ የተቋም ዲሲፕሊን የሚባል ስነ ስርዓት ሊኖራቸው ይገባል። ሁሉም መግለጫ ሰጪ፣ ሁሉም ፌስቡክ ላይ ዩቲዩብ ላይ ተጥዶ የሚውል፣ በየቲክቶክ ተጥዶ የሚውል ፋኖ እንኳን ህዝቡን ራሱንም ነፃ ያወጣል ብዬ እኔ አላምንም። ስለዚህ ፋኖዎቹ ስነ ስርዓት መያዝ አለባቸው። ድርጅታዊ ስነ ስርዓት ተበጅቶ የየትኛውንም ፋኖ አቋም ለሚዲያዎች መግለጫ መስጠት ያለባቸው የተወሰኑ የተመደቡ ሰዎች ነው መሆን ያለባቸው። Public relation አለ እንደየተዋረድ ማለት ነው፣ ሁሉም ክፍለ ጦሮች ጭምር ማለት ነው። ከዛ ውጪ መሆን የለበትም። ከዛ ውጪ መነገር ካለበት የፖለቲካው አመራሮች መምጣት ካለባቸው አልፎ አልፎ ብቅ እያሉ አቋማቸውን ሊያስረዱ ይችላሉ። አልፎ ተርፎም መንግስት መሆን ስላለባቸው እንግዲህ ቅድም ተናግሬያለሁ። ዝቅ ብሎ አማራ ማሰብ የለበትም። ከ4 ኪሎ ማለት ነው። ስልጣን ለመቆጣጠር ስለሆነ መንግስታዊ አካሄዶችን፣ ፖሊሲዎችን፣ አቅጣጫዎችን ማሳየት አለበት። ከሌላው ኢትዮጵያውያኖች ጋር እንዴት ነው ማለት ነው። እንደዚህ አይነት ነገር አልፎ አልፎ ብቅ። ከዛ ውጭ ግን በትንሹም በትልቁም እንግዲህ አመራር ነን የሚሉት ማህበራዊ ሚዲያ ላይ ተጥደው ሲውሉ ስታይ ጥሩ አይደለምና ራሳቸውንም ማስደፈር ነው ብዬ ነው የማምነው በእኔ እምነት። የትኛውም አካባቢ ያለው ፋኖ እዚህ ዲሲፕሊን ያስፈልጋቸዋል። የአደረጃጀት ስነ ስርዓት ቀላል አይደለም። ይህንን ስል ደግሞ ጥሩ አልሰሩም ለማለት ሳይሆን የአማራ ትግል በነገራችን ላይ በጣም ውጤታማ የሆነ የብሔረተኝነት ትግል፣ ሌሎቹ 60 ዓመት ሙሉ ፍየል ሲጠብቁ ነበር። የአማራ ብሔረተኝነት በ2 ዓመት ነው ይሄንን ለውጥ ያመጣውና እንዲህ ለማንቋሸሽ ሳይሆን ግን ጠንካራ ጎኑ እንደምታደንቀው ሁሉ መሻሻል ያለባቸው ደግሞ እንደ ወገን እንደ ቤተሰብ መነገር አለባቸው። ለምን በትንሽ ስህተት ይሄ ሁሉ ትግል ወደኋላ ሊቀለበስ ይችላል። ከሁሉም በላይ ደግሞ የማይተካ ሚና ሊኖራቸው የሚችሉ ፋኖች ሊሰው ይችላል። እዚህ ጥንቃቄ ያስፈልጋል። መንግስት ስራው ነው እነሱን አሳዶ መግደል፣ ህዝቡን ማስራብ ዋና የተነሳበት ዓላማው ነው፣ አማራን አስርቦ ማንበርከክ። ስለዚህ ነው የእህል ነዶችን ክምሮችን እየዞረ የሚያቃጥለው ህዝቡን በረሃብ ለመፍጀት ስለሚፈልግ ይህንን ማወቅ አለበት እና ጥርት ያለ የፖለቲካ አቋም ይዘው የድርጅታዊ ስነ ስርዓቱን አስቀጥለው ከሄዱ ምንም የሚመጣ ነገር የለም። በተለይ በተለይ በዲያስፖራ ያለ አማራ ደግሞ ልኩን ይወቅ። ሁሌ እንደምንለው ማገዝ ነው ያለብን እንጂ ማዘዝ አይደለም። ከጠላት እንማር።
ለምሳሌ የትህነግን እንውሰድ። ትህነግ በውጭም ሆነ በሀገር ውስጥ ጠንካራ አደረጃጀት አለው። ትዕዛዝ ከመሬት ነው የሚወጣው። ከኢትዮጵያ ካለው የፖሊት ቢሮ ትዕዛዝ ይወጣል፣ ውጭ ላሉት ይደርሳል፣ በትክክል ያስፈጽማሉ። ሲንደባለሉ የምናያቸው ከሀገር ቤት የሚወጣ ትዕዛዝ ነው። እዚህ ምንም የሚዲያ ጫጫታ ነው፣ ግን ሁሉም ሲወጡ እናያለን። አማራው እንደ አይነት ዲሲፕሊን ያስፈልገዋል። መሬት ላይ ያለው ተጠናክሮ መሬት ያለው ትዕዛዝ ወደ ውጭ ሲያወጣ ውጭ ያለው የሚቀበልበት ለዛ ደረጃ አልደረስንም። ለምን? የአማራ ቤት ክፍት ሆነ። አማርኛ የሚናገር ሁሉ አማራ ነው የሚለው መጣ። ይህንን ማበጠር የምንችለው በብሔረተኝነት ነው። ምንም ይሉኝታ የሌለው ቁርጥ ያለ የአማራ ብሔረተኝነት ነው ማራመድ አለብን። ስለዚህ አማራ ያልሆነውን ታገኘዋለህ ሲዋል። በዚህ መልኩ እያጠራን ካልሄድን ፈተናችን ገና ነው። እንግዲህ ጊዜ ካለ እናወራለን በዚህ መልኩ።
አዎ፣ አይ እኔ ትክክል ነው እየገለጽክ ያለኸው ትክክል ነው። እኔ share አረገዋለሁ ይህን ሀሳብ ማለት እጋራዋለሁ። በተለይ ራሳቸውን ደበቅ ማድረግ የሚገባቸው ደበቅ ማድረግ መቻል አለባቸው የሚለው በጣም አስፈላጊ ነገር ነው። ምክንያቱም
ሙያ በልብ ነው።
ምክንያቱም አንዳንድ ጊዜ በቪዲዮም የሚያወሩ እንዳሉ፣ በቪዲዮ ማለት ወዳልሆነ ቦታ ያወራል፣ ወደ ሩቅ ሀገር ወዳልሆኑ ቦታዎች ላይ ያልሆኑ ሰዎች ጋር እና ያ አንድ ወቅት ሊጎዳ ይችላል። ግለሰቡንም ሊጎዳ ይችላል። ድርጅት ይጎዳል፣ ድርጅትንም ይጎዳል። ስለዚህ ፋኖዎች ከማን ጋር ነው የማወራው የሚለው ግንባር ቀደም ጥንቃቄ የምታደርጉበት ሊሆን ይገባል ባይ ነኝ። ያን ሊያደርጉ ይገባቸዋል ባይ ነኝ። ከማን ጋር አውሩ ማለት ማውራት ይችላሉ፣ ኮንፈረንስ ሊያደርጉ ይችላሉ፣ ሆነ ነገር ሊያደርጉ ይችላሉ፣ ስራን አስመልክቶ እሱ ምንም ችግር የለም። ግን social ይሄ ለ social ሊተላለፉ ይችላሉ የሚባሉ ጉዳዮች ላይ ጥንቃቄ ማድረግ ትግሉን ያግዛል። እንግዲህ ህይወት ለመስጠት ወጥቶ ህይወትህን ባልባሌ ነገር እንዲወድቅ ማድረግ፣ እንዲጠፋ ማድረግ ትግሉንም ራስንም ይጎዳል። ያ መሆን መቻል የለበትም። እኛ ምንም ጉዳይ የለም። እዚህ ጋር ተቀምጠን ስንናገር እረፍት ወስደን ወደ ነገው ስራ ማሰብ የሚቻልበትን ጊዜ ተሻምቶ ነው ማለት ይቻላል። ያን ተሻምተን የምናደርገው ለወገናችን ያለን አንድና አንድ ጉዳይ ነፃነት ጉዳይ። አማራ ከከፍታው ወርዷል፣ ወደ ማማው መውጣት አለበት። አለቀ። አቋማችን የቆየ አቋማችን ይሄ ስለሚያንገበግበን ነው። እንዲህ አይነት ነገሮችን በወንድማዊ ሁኔታም በምንም የምናቀርባቸው ብዬ አስባለሁ። እና በፊት የሰድቡኝ የነበሩት የእስክንድር ደጋፊዎች ነበሩ። መጀመሪያ በፊት በፊት ምንድን ነው ይሄ የኢትዮጵያን እንትን ያልሆነ ነገር የምታመጡት? ያዳክማል። ኢትዮጵያዊነትን ለማዳከም ኢትዮጵያዊ ጠልነህ እንዲህ ኢትዮጵያዊነትን ለማዳከም ነው እንዲህ የሚሉ ነበሩ። መጀመሪያ እንዲህ አይነት ነገር ነው የነበረ። ምክንያቱም አልገባቸውም፣ አይስማማቸውም ነበር። በኋላ ደግሞ ብሔርተኝነት ይሄ የአማራው ጉዳይ አጠቃላይ ሲመጣ እና እንቅስቃሴው ጎልቶ በመጣበት ሰዓት ደግሞ እስክንድር አካሄድን ስንቃወም፣ ያለውን ሁኔታ ትክክል እንዳልሆነ የፋኖን እንቅስቃሴ ስንቃወም እነሱ በቃ ዘመቻቸውን ስድብ ቀጠሉ። የሚደርሰኝ ስድብ እኮ በጣም የሚገራርም ነው። ሰሞኑን ደግሞ በጣም የሚገርመኝ የአብይ ደጋፊዎች ተሳዳቢዎች ገጥመውኛል። አንደኛው ደግሞ ትንሽ ያዝ እያደረገው ነው የሚሳደብ። በቃ እንዲህ አይነት ባለጌዎች አሉ ወይ? በዚህ እንዲህ አይነት ያሰኛል። እና በርካታ ነገሮች ስላሉ እነሱን እናስተናግዳለን። ይሄን ለማለት የፈለግኩት ምንድን ነው፣ አሁን እንዲህ ስንወቅሳችሁ በመጥፎ አይነት መንገድ ልታስቡ የምትችሉ ልትኖሩ ትችላላችሁ። እንደዚህ የሚገደል ቅድም ያየነው ነገር በአደባባይ የምንገደልበት አይነት ሁኔታ፣ በአደባባይ የምንረሸንበት ሁኔታ ነው ያለው እኮ። አማራ እንደዚህ ነው የሚያልቀው ተብሎ ነው። ያን ማስቆም ርብርብ አድርጎ በጋራ እያንዳንዷ ጠጠርም የምትወረውር ምን የምትወረውር በጣም በጣም አገልጋሎት አለው። ሁልጊዜ ከጠላት ደግሞ የምንማረው ነገር አለ። እኔ አሁን ህወሓቶች ሁለት እንቁላል ሶስት እንቁላል ለገሱን ብለው በሚዲያቸው ይናገሩ ነበር። አንዷ እናት እንዲህ አይነት ሶስት እንቁላል ለገሰችን ብለው በሬዲዮ ይነገራል። አሁን እንግዲህ ሶስት እንቁላል ጉዳይ ሆኖ ነው። መድፌ ሰጡን። ይሄ አሁን አየህ እንዴት ፕሮፓጋንዳውን እንዴት እንደሚያከናውኑት። መድፌ ለልብሳችን መስፊያ መድፌ የሰጧቸውን አደባባይ ላይ ያመሰግናሉ፣ ያወጣሉ። አሁን ግን የሞትክለትክንም የሞተልንም አታነሳም። እንኳን አካሄዳችን የቅስቀሳ አሰራራችን እየታገለልህ የሞተልህ እየተሰቃየልህ ያለውን አይደለም እንዴት ነው እነሱ ግን ህዝቡን የሚይዙበትን ሁኔታ ይቀሰቅሱ ነበር። ዓላማቸውን እኮ ያውቃሉ፣ የሚፈጽሙትን ያውቃሉ። መታ አደባባይ ላይ አድርገውታል፣ አይተናቸዋል። ስልጣን ይዘው ምን እንዳደረጉ አይተናቸዋል። ግን እንቁላል ሰጠችን ብለው በሬዲዮ ለመላው ኢትዮጵያ በሚተላለፍ ሬዲዮ ይገልጹ ነበር። የሚናገሩት አጥተው ነው ያንን የአየር ጊዜ እንደዚህ አይነት ነገር የሰጡት። በየቀኑ ጦርነት ላይ ናቸው። የሚናገሩት በርካታ ነገር አለ። ግን ምን ያህል ለህዝብ ይጠቅማል ያሉትን ነገር እንዴት አድርገው እንደማይንቁ፣ ትግል ከየት ላይ የት ቦታ ላይ ነው ያቺ ሰው ያቺ ያን ያደረገችን ሰው በአክብሮት ሲገልጹ፣ እሷ ደግሞ ስንት እናት ታመጣለች፣ ስንት እናቶችን እና እንዲህ አይነት ነገሮች አሉ። ስለዚህ ፋኖች በብዙ መንገድ በተለያየ አቅጣጫ መሆን ይገባዋል። ከዚህ ደግሞ ወደ ውጭ ያለው ደግሞ ማሰብ ያለበት ነገር ቅድም አንስተዋል። እሱ በጣም መታሰብ አለበት እና እንዴት ነው social media ውን እየቃኘኸው ያለኸው? እዚያው አብረህ አያይዘህ እሱንም የሹመቱ ጉዳይ አንስተሃል። ቅድም አንስቸው ነበረ እና የመለስከው ነገር አለ እና የሹመቱ ጉዳይ እንዳልከው እኛ አይመለከተንም፣ ግን ዋናው አንተና አንተና የሚባል ነገር የለም። ምክንያቱም ድርጅቱን የአንድ ግን የተማርኩት ነገር ምንድን ነው ያወቅኩት ነገር ተቋም መኖሩን ነው የሚያሳየው። ተቋም በእርግጠኝነት ተቋም እንዳለ ያሳያል። ይሄ ወሳኝ ነው። የድርጅት ዋናው የሚፈተነው ከቦታ ቦታ ማንቀሳቀስ የምትችል የተማመነ አንድ ለለውጥ የተዘጋጀ ኃይል መኖሩን ያሳያል። ያ በጣም የሚበረታታና እንትን የሚባል ነገር ነው። በተረፈ ግን በሌሎች ጉዳዮች በውስጥ ጉዳዮች ላይ እኛ የምንገባበት ነገር የለም። የሰዎች ወደፊት የምናየው ነገር የተለያዩ ጉዳዮች ሊኖሩ ይችላሉ። እሱ በትግል ወቅት ያሉ ነገሮች ናቸው። ግን እንደዚህ አይነት ነገር የለ አይነት ነገሮች ላይ አለ እና እስኪ social media ውንስ እየታዘብከው ነው? እንደገና የውጩንም የእኛም ባጭሩን የገለጽከው ሚናችን ላይ ደጋግመን ነው የምንገልጸው፣ ግን ባጭሩን የገለጽከው።
ግልጽ መሆን አለበት። እንግዲህ ያው ሙያ በልብ ነው። አሁን አንተው እንዳልከው ነው። የድርጅት አሰራር ላይ ጣልቃ መግባት ትክክል አይደለም። ማንኛውም ድርጅት ያመነበትን ነው የሚያደርገው። እንግዲህ በውጤት ነው የሚገመገመው። ስለዚህ እኛ ሹመት ያዳብር ብለን ነው የምናልፈው። ከዛ በኋላ እናያለን። ይሄ የማህበራዊ ሚዲያ ያልከው ግን እንግዲህ የዘመኑ ችግር እኮ ነው። ሁሉንም እኩል ያደርጋል። ትልቁ ችግር ይሄ ነው። ማንኛውም ሰው ተነስቶ የፈለገውን ማለት የሚችልበት ነው። ሁሉም ሰው ተንታኝ፣ ሁሉም ሰው ፖለቲከኛ የሆነበት መድረክ ነው ያለው አሁን በማህበራዊ ሚዲያ። ለዚህ ነው ቅጥ አምባሩ የጠፋ ስለሆነ ፋኖዎች ሁሉም መውጣት የለባቸው። የድርጅታዊ ስነስርዓት የሚያስፈልጋቸው ለዚህ ነው። ሁሉም ከወጡ ችግር ነው ይዘህ የምትመጣው። ግን በድርጅታቸው በዚህ ጉዳይ ላይ እንዲሰራ የተወሰነ ተመርጦ ነው መስራት ያለባቸው። በቃ በማህበራዊ ሚዲያ ላይ መውጣት ያለበት እከሌ ነው ብለው ወስነው ለዕለት ዕለት ፍጆታ ሊጠቀም ይችላል። ሁሉም ግን በተለያየ account አንዴ በፌስቡክ፣ አንዴ በቲክቶክ፣ አንዴ በትዊተር ስታየው ከዋልክ እንዴ ነው ብትለው መሪና ተመሪ ያጣል፣ እጅና እግር አይኖረውም። ስለዚህ እነሱም ለሀሜት ይጋለጣል። እንግዲህ ህይወታቸውን ለመሰዋት የገቡ ሰዎች ናቸው። ስለዚህ በአልባሌ ነገር አንተ እንዳልከው በማይረባ በቴክኖሎጂ ዘመን በቀላሉ መስዋዕት ሊሆኑ በሚችሉበት ሁኔታ ራሳቸውን አሳልፈው መስጠት የለባቸው። ዲሲፕሊን የሚያስፈልገው ለዛ ነው። ለዚህ ደግሞ ከትግራይ ተማሩ ያልነው ለዛ ነው። እንዴት አይነት structure እንዳላቸው እናውቃለን። አማራ ወደዛ ደረጃ መድረስ አለበት። አለዛ ይሄ ማህበራዊ ሚዲያው አይጠራም። ለምን ተቆጣጣሪ የለም። ሁሉም እኩል ነው። ዲያስፖራው fail ያደረገው ወይም የተሳሳተው እዛ ነው። ዲያስፖራው ያው ይኸው እንደምታየው ነው። ምንም ወደ አንድነት ሊመጣ አለመቻል ሳይሆን ሆን ብሎ ላለመስማማት ሁሉ የፈቀደ ይመስላል። እና ያ ደግሞ የሆነው ሁሉንም እኩል ስለሆነ የስልጣን ተዋረድ በትክክል መፍጠር ስላልተቻለ እንጂ ተቋም ቢኖር ኖሮ ተቋም አመራር አለው፣ አመራሩ ይከበራል፣ የተቋሙ ሕግ ይከበራል። አሁን እዚህ ችግር ምንድነው የተፈጠረው? ያንን መፍጠር አልቻልኩም። ለምን? ሁሉም መሪ ሆነ፣ ሁሉም ሀሳብ ሰጪ ነው፣ ሁሉም ፖለቲከኛ ነው። እኩል ስለሆነ access ኡ ማለት ነው። ለዚህ ነው ውጪ ያለው ሚናውን ለይቶ ከውጪ እርስ በርስ መበላላቱ አልፎ ተርፎ ምድር ላይ ያሉ ፋኖችንም ለመከፋፈል አንድ እንዳይሆኑ እያደረገ ነው። ይሄንን ማቆም የሚቻለው አንደኛ በውጭ ያለው ቀልብ ቢገዛ፣ እውነተኛው ለአማራ ተቆርቋሪው ቀልቡን ይገዛል ብዬ ነው የማምነው። ሴረኛው፣ ተንኮለኛው ዓላማ ያለው ግን ሆን ብሎ ነው ይሄንን የሚያስገኝ። ይሄ ስለሆነ ራሳቸውን መከላከልና አጥር ማበጀት ያለባቸው መሬት ላይ ያሉት ፋኖቻችን ናቸው። ልዕልናቸውን አስከብረው በራሳቸው አካሄድ ተቋማዊ አሰራራቸውን ጨርሰው የበላይነታቸውን አስረግጠው እነሱ ናቸው ትዕዛዝ ወደ ውጭ መላክ ያለባቸው። ከነሱ የሚመጣውን ትዕዛዝ በውጭ ያለው ወደደም ጠላም ተቀብሎ ያስፈጽማል። አላስፈጽም የሚለውን ታበጠረዋል። ጠላት መሆኑን በቀላሉ ማወቅ ትችላለህ። የአማራ ጠላት ብዙ ነው። እንግዲህ እኛ እንኳን ካየኑ ጀምሮ አይጠራም። ለምንድን ነው የማይጠራው? አማርኛ ተናጋሪ ሁሉ አማራ ነው። ብአዴን ስር የሰደደ መሰሪ ድርጅት ነው። ዋና የአማራ ጠላት እንግዲህ አማራ ተብለው ያሉት ማለት እኔ ብአዴን አማራ ነው ብዬ አላምንም። እንግዲህ ሌላ ጊዜ ላብራራ እችላለሁ። ለምን አማራ በነገድ ራሱ ናቸው።
አማራ ቅብ፣ አማራ ቅብ ይላል ዶክተር ጌታቸው፣ እና እነሱ አማራ ቅቦች ናቸው። አማሮች ናቸው፣ ግን አማራ ቅብ የሚለው በጣም ይገልጻቸው።
ይገልጻቸዋል። እንግዲህ ይሄ ሁሉ ስላለ ይሄንን ማበጠር አለብን። በውጭ ያለ ብዙ ነው ያለው እና ይሄንን እንዲጠራ የስልጣን የበላይነቱ መምጣት ያለበት ከመሬት ነው። ውጭ ያለው ቢተዋቸውና ራሳቸው ስራቸው እንዲጨርሱ ቢደረጉ፣ አልተውም ያላቸውን ደግሞ እነሱ አጥር ቢዘጉበት፣ ራሳቸውን ደግሞ ከማህበራዊ ሚዲያ ገለል ቢሉ ስራቸውን በጊዜ እንዲጨርሱ ያደርጋቸው። ከዛ በኋላ የሚመጣው የስልጣን ተዋረድ ማንም ሳይወድ በግድ ይውጣታል፣ ይቀበላታል። ለምን? ትዕዛዝ ከመሬት ነው የመጣው። እሱም ካልተቀበልክ ማንን ልትቀበል ነው? ስልጣኑ ያለው መሬት ላይ ነው። ተዋጊው ያለው መሬት ላይ ነው። ህዝቡ ያለው መሬት ላይ ነው። እዚህ ይሄንን ወደድንም ጠላንም ማክበር የምንችለው እነሱ ራሳቸውን ሲያስከብሩ አድርገው አሰራራቸውን ጨርሰው መውጣት አለባቸው። በውጭ ያለውን አማራ ስነ ስርዓት የምናስይዘው በዚህ መንገድ ነው እና ጠላትንም በቀላሉ ታገኘ ሌባውን መታገኝ የሚቻለው በዚህ መንገድ ነው። አለበለዚያ ማህበራዊ ሚዲያ መቆጣጠር አይቻልም። እንግዲህ እኮ የ21ኛው ክፍለ ዘመን ወረርሽኝ ማንም ይቆጣጠሩ አይችልም ስነ ስርዓት ካላበጀ።
አይ፣ በጣም አስፈላጊ ነው። አንደኛ አገዛዙ በከፍተኛ ደረጃ በውስጥም በውጭም ይሄ ወራሪ ኃይል ገንዘብ አለው፣ ይበደራል። ለዚህ ነገር ነው የሚያውለው። በውስጥም በውጭም የራሱ ሆዳደሮች አሉ። እነዚህ ሆዳደሮች ስራቸው ህዝቡን አቅጣጫ ማሳት ነው። የፋኖን አቅጣጫ ደግሞ በተለያየ መንገድ እንዲቀየር የማድረግ ነው። እዛ ላይ ጥንቃቄ ሊደረግ ይገባል። የስልክ ግንኙነቶች እነዚህ ሁሉ በጣም ወሳኝ ናቸው። የስልክ ግንኙነቶች በጣም አስተማማኝ መሆን አለባቸው። አስተማማኝ ካልሆኑ ጥፋታቸው በጣም ይበዛና ራስንም እንደገና የፋኖንም ትግል አጠቃላይ ትግሉን የሚጎዳ ነው የሚሆነው እና እዛ ላይ ፋኖቻችን ጥንቃቄ ሊያደርጉ ይገባል ማለት ነው። እና ክምር የሚቃጠልበት ክምር በረሃብ እንዲቀጣ የተወሰነበት ህዝብ ማለት ነው። እና በዚህ ላይ ከዚህም ያለው ክፍል ወደ ውጭ ያለው ክፍል ሚናውን ለይቶ ማከናወን ያለበት ቢያንስ አንድ ነገር እኮ አለ። አንድ ነገር ምንድን ነው? እዚህ ጋር አንድ ነገር ሊመጣ ነው ብለህ ስታስብ፣ አንድ ሊሆን ነው ብለህ ስታስብ ታስቦ ሌላ ተጓዳኝ ነገር ሲመጣ ታያለህ። አይ እስኪ ያኛውን እና ይሄኛው ደግሞ እሺ ይሁን፣ ግን ወደ አንድ ነገር መሆን አለበት ሌላ ሲፈጠር ታያለህ። እና ይሄ አሁን የሚሆነው በቃ አንድ ችግር አለ በውጭ ቆርጦ መጣል ያለብን፣ ተቆርጦ መውደቅ ያለበት አንድ ችግር አለ። ይሄንን ሆን ብለው የሚሰሩ አሉ። እንደገና ደግሞ አጠቃላይ ትግሉ ላይ ልዩነት እንዲኖረው ሆን ብለው የሚሰሩ አሉ። ሳያውቁ ደግሞ በቃ ከተናገሩ እውቀት የሚመስላቸው አሉ። መናገራቸውን እንደ እውቀት የሚወስዱት ክፍሎች አሉ። ስለዚህ ያንን ትክክል እንዳልሆኑም ከነገርካቸው የማይቀበሉ ማለት ነው። የማይቀበሉ እንዲህ እንዲህ አይነት ክፍሎች አሉ እና እነሱ ላይ ጥንቃቄ ሊደረግበት ይገባል። ስንት በረሃብ እንድንቀጣ እኮ ጭካኔ የሰው እንግዲህ እንዴት እንደሚረሽኑ በየጊዜው አይተናል። ሰብል እንዴት እንደሚያቃጥል፣ የአንድ ሀገር ሰራዊት እንዴት ሰብል ያቃጥላል? የአንድ ሀገር ሰራዊት ሰብል እንዴት ያቃጥላል? ይሄንን እያየ እኮ ነው አማራው የሚደነዝዘው። እና ዛሬ ካልተነሳ መቼ ነው የሚለው በጣም በጣም የሚገርም ነው። እና መሬት ላይ ያለውም ግንኙነቱን ወደ ውጭ ሀገር ያለውን ግንኙነት በጠራ መንገድ ሊያደርገው ይገባል። ጥራት ያስፈልጋል። ጥራት ከሌለ ተደበላልቋል። አሁን ሀገር ውስጥ ነው እየተመራ ያለው፣ በውጭ ሀገር ነው አመራር እየተሰጠ ያለው፣ እንዴት ነው ብሎ እኮ ግራ የሚጋቡ አሉ ካለው ሁኔታ አኳያ፣ ከማየት አኳያ። እና ድብልቅልቁ መኖር የለበትም። ጥርት ያለ አቋም መኖር መቻል አለበት። ጥርት ያለ አካሄድ መኖር መቻል አለበት። አለቀ። ለምን 10 ድርጅት አይቀርም በውጭ ሀገር? ለምን የፈለገው አይቀርም? ካረጉ ጥርት ባለ መንገድ ጠርቶ የመጣውን ብቻ ይዘው መቀጠል። ለዛ ደግሞ ሲልመጠመጡና ምንድን እንዴት ነው ጠላትህን ሁሉ ማግበስበስ የለብህም። ጠላትህን ሁሉ አቅርበህ information ህን መስጠት የለብህም። እኔ የማየው አሁን አንድ ሁኔታ ላይ እንደዛ አይቻለሁ። ስለዚህ ጠላቱ ሁሉ ብቻ ካናገረው፣ በስልክ ካናገረው ወዳጁ ያደርገዋል። የኋላ ታሪኩን፣ የፊት ታሪኩን፣ የአሁን ታሪኩን አይመረምርም። በቃ ለእሱ ካናገረው እንደ ትልቅ ነገር ወስዶ እንትን ያደርጋል። ምክንያቱም social media ሁሉ ሚዲያ ነው የሆነው። እንደዚህ አይነት ነገር ጥንቃቄ ሊደረግበት ይገባል። አጠቃላይ ፋኖ ያለው የግንኙነት ሁኔታ የስልክ ግንኙነቱን በሚገባ ማድረግ፣ በጥርት ያለ ነገር መምጣት መቻል አለበት። በአራቱም አቅጣጫ ፋኖ ጥርት ያለ የግንኙነት ሁኔታ ማምጣት መቻል አለ። ወደ ውጭ ሀገር ጥርት ያለ ግልጽ ያለ አቋም ነው። አሁን ደግሞ አንድነቱን ቶሎ ቢያውጁት መልካም ይመስለኛል። አሁን ትንሽ እንዲቆይ የሚል ሀሳብ ነው የነበረኝ። በግሌም ሰዎችም ሲሉ ስለነበረ ትንሽ መቆየት አለበት፣ እንደው አሁን ባትገልጹት የሚል አይነት አንዳንድ ሁኔታዎች ነበረ። አሁን ግን ተነጋግረው ተመካክረው የሚያምን አምኖ የሚገባው አምኖ እንዲገባ፣ የሚመጣ ካለ ወደፊት የሚቀላቀልበት አድርገው በሩን ክፍት አድርገው ማስገባት የሚችሉትን እንደሚያስገቡ አድርገው አንድነቱን አብስረው በጋራ የሚቀጥሉበትን አመራር ሰጪ መሆን መቻል አለባቸው። እዚህ እንዲህ ይሄን ታደርጋለህ ሲለው ሌላ ሀሳቡን የሚቀይር ፋኖ ካለ ፋኖ አይደለም በአመራር ደረጃ ባይ ነኝ። እና እንደዛ ነው የምትለው ነገር አለ
ስልጣን ተዋረዱ ትክክል እንደሱ ነው መሆን ያለበት። ከአገር ቤት ነው መውጣት ያለበት። ዲያስፖራው ገንዘብ ስለሰጠ መሪ መሆን የለበትም። ሚዲያ ስላለው መሪ መሆን የለበትም። በጣም ከፍተኛ ጫና ማሳደር የለበትም። እነሱ ራሳቸውን ማስከበር አለባቸው። አደረጃጀታቸውን ጥርት ባለ መልኩ አድርገው ትዕዛዝ ከመሬት ነው መውጣት ያለበት። አንድነታቸውንም እነሱ በሚችሉበትና በፈቀዱበት ጊዜ ይጨርሱ። የሚጠቅማቸውን ሰዓቱ የሚያውቁ እነሱ ናቸው። እንግዲህ እኛ አናውቅም። ሆኖም ግን ራሳቸውን ማንነታቸውን ባስከበረ መልኩ ተዋረዱ መቀጠል ያለበት። በቃ እነሱ ናቸው አመራሮች፣ ከውጭ አይደለም አመራር ያለው። ይህንን ማስረገጥ አለባቸው። ልክ እንደ ጠላቶቻችን እንማር እንጂ ከዛ በኋላ ፖሊሲ ነው ተቀርጾ ወደ ውጭ የሚወጣው፣ ውጭ ያለው ያስከብራል። ይሄ ዲያስፖራ የሚተረማመሰው መጽዳት የሚችለው ከመሬት ያለው ሲጸዳ ነው። እዚህ ጥርት ያለ የፖለቲካ አቋም ከዚህ በፊትም ተነጋግረናል። አሁንም ተቋማዊ አሰራሩን ጥርት ማለት አለበት እንጂ እንዲህ ድብልቅልቅ እንዳለ ይሄ ሲያቃጥል በማንኪያ ሁሉንም ብአዴኑን ሰብስባ ገስብሳ የሚቀጥል አይሆንም። እዚህ በብሔረተኝነት አቋም ነው መለካት ያለበት አማራነታችን እንጂ ነገዱ አማራ ስለሆነ ብቻ። እና ራሳቸውን አስከብረው ከማህበራዊ ሚዲያ በተቻለ መጠን ከተመደቡ ሰዎች ውጪ ሌሎቹ ርቀው አሰራራቸውን አሳምረው ጥንካሬያቸውን አስተካክለው መውጣት አለባቸው ብዬ ነው የማምነው። እንግዲህ ራሳቸውን የሚያስከብሩት በዚህ ነው።
በጣም አመሰግናለሁ። እንግዲህ ይህንን የምንችለውን ማማ የምንችለውን የምናስተላልፍበት ለፋኖ ይጠቅማል የሚባሉ መልእክቶች ከተለያየ አቅጣጫ የሚሰጡ ሀሳቦችን በግል ስብስብም ደረጃ የሚሆን በተለያየ መንገድ የምናገኛቸውን ጥርት አድርገን ማቅረብ ነው። ስናቀርብ ፋኖዎቻችን በየአቅጣጫው ያለው ገምግመው ትምህርት ይወስዱበታል ብለን እናስባለን። እኛ ጫጫታውን አይደለም ይፈልጋል። ጫጫታውን መፍጠር የሚችል ጫጫታውን ይፍጠር። እኛ ቁም ነገሩ ላይ ነው፣ ለውጥ የሚመጣበት ምክንያት ላይ እንዲህ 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 ይደረጉ የሚለውን ነው የምናነሳው እና ለዛ ነው አየነው። እዚህ ላይ ገታ ላርግህና ትንሽ እስክስታ ብታይ መልካም ይመስለኛል እና ወደ እስክስታ፣ ምክንያቱም እኔ የጦር አመራሮች መለመድ ያለበት አንድ ነገር አለ። ሁሌ ችግር ብቻ አይደለም እና የአማራ ፋኖ በጎጃም ምክትል ሰብሳቢና እንደገና የአማራ ፋኖ በጎጃም ወታደራዊ አዛዥ ከትውልዱ ጋራ ወጣት ነው። ከትውልዱ ጋራ ከዚህ ትውልድ ጋር እንዴት እንደሚጫወት ሳይ ደስ ይልሃል። ይሄ ነው። ነገ ልትሞት ነው የተዘጋጀው። ነገ እየታገልህ ነው። በላይ በድሮን እየተታደናለህ፣ በስር በከባድ መሳሪያ በተለያየ በስለላው በምኑ እና እሱን አይቼ እሱን ሁሉ ግምት ውስጥ አስገብቼ ይህን ነገር ሳይ የሆነ ነገር ተሰማኝ አለ አይደለ? በቃ እኛም ኖርን እንላለን፣ እዚህ ከህዝባችን ርቀን ኖርን እንላለን። ኑሮን እኮ የኖሩት እነሱ ናቸው። ለህዝባቸው ሲሉ የኖሩት እነሱ ናቸው። በእውነት ነው የምልህ። ሲከፋው ተከፍተው፣ ሲደሰት ተደስተው፣ ተታኩሰው፣ ጠላት ጋር ገጥመው ቢሞቱም ዘላለማዊ ሞት ሳይሆን በቃ የአጭር ጊዜ ህይወታቸው ሊያልፍ ይችላል፣ ግን ዘላለማዊ ኑሮን ተላብሰው የሚያልፉበት አይነት ሁኔታ ነው ያለው እና እስቲ ትንሽ እናያትና እሱ ላይ ሀሳብ ካለ እሰማለሁ። የሚገርም ነው እንግዲህ አገር አስተዳድራለሁ በሚለው መሃል አስተዳድራለሁ ብሎ በሚለው ህዝብ መካከል ላይ ተገኝተው የሚያደርጉትን እንቅስቃሴ ስታይ እንደዚህ የሚገርም ነው ድፍረታቸው። ምክንያቱም በአየር ላይ እኮ እየታደንክ ነው። ይሄ ከፍተኛ አመራር ነው። እንዲህ አይነት ድፍረት ስታይ ዙሪያውን ስንት አቃጣሪ ያለበት እኮ ነው። ስንት ባንዳ ያለበት እኮ ነው። ይህን ስታይ ምን ተሰማ?
ደስ ነው የሚለው እኮ።
እኔ የሆነ ስሜት ተሰምቶኛል።
ጎበዝ እስክስታ ወራጅ ነው በነገራችን ላይ። ከምንም በላይ ደግሞ ከሰራዊት ጋር በመከራው ጊዜ ብቻ ሳይሆን እንደዚህ እረፍት በሚያደርጉበት በደስታው ጊዜ ከመሀሉ ተገኝተህ ከእነሱ እኩል ሆነህ የደስታው ተጋሪ ስትሆን ለሰራዊቱ ያለውን ቅርበት ነው የሚያሳየው እና የአመራር ክህሎቱንም ጭምር ነው የሚያሳየው እና መበረታታት ያለበት ወጣት።
በጣም በጣም አይ በጣም እንግዲህ ሻለቃ ዝናቡ በርታልን፣ ፋኖዎችም በርቱልን። በየአቅጣጫው ያላችሁት በርትታችሁ ነገ ነገ በአንድ ላይ ተሰብስባችሁ የምትጨፍሩበት ሁኔታ፣ ደስታውን በጋራ የምታይ፣ ሸዋ ያለው፣ ወሎ ያለው፣ ጎንደር ያለው፣ ጎጃም ያለው ተገናኝታችሁ ድልን አብስራችሁ በጋራ ደስታን ስትካፈሉ የምናይበት ጊዜ እንደሚመጣ በእርግጠኝነት መናገር ይቻላል። ምክንያቱም እዚህ አድርሳችሁታል። እዚህ የደረሰ ትግል ወደኋላ ሊሄድ አይችልም፣ ወደፊት እንጂ። ምላጭ ተስቦ ወደኋላ አይመታም መቼም፣ ወደፊት ነው። ስለዚህ ወደፊት already እያረጋችሁት ነው እና ወደፊት እያረጋችሁት ያለው ነገር ስለሆነ ከዚህ እንታያላችሁና በጣም ደስ የሚል ነገር ነው። በጋራ እንደዚህ ማሳለፍም ጥሩ ነገር ነው እና በርቱልን ነው የምለው። በጣም በርቱልን የምለው። እንግዲህ አየነው ዝግጅታችንን እዚህ ላይ ልናጠቃልል ነው። የምትለው በጣም የምለው ነገር አለኝ ካላልከኝ እዚህ ላይ ነው የምናጠቃልለው።
አይ፣ ሙያ በልብ ነው ነው የምለው፣ ሌላ ነገር የለም።
ሙያ በልብ ነው። ሰምታችኋል። እንግዲህ የምትሰሩትን ስራ በውስጥ አድርጉት። ሙያ በልብ ነው ብላችሁ አድርጉት። ከውስጥም ከውጭም ያለውን እንቅስቃሴ አጠቃላይ መስመር የምታስይዙት ደግሞ እናንተ ናችሁ። እኔ ስልክ ደውዬ አመራር ልሰጥህ አልችልም። ዶክተር አየነው ደውሎ አመራር የሚሰጥበት አይነት ሁኔታ፣ Mister X ደውሎ አመራር የሚሰጥበት ሁኔታ፣ Mister B ደውሎ አመራር የሚሰጥበት ሁኔታ አይነት ነገሮች መኖር የለባቸው። ምክር ግን ስሙ። ምክር ያልሰማ ንጉሥ ያለ አንድ ዓመት አይነግስ ይባላል። ምክር ስሙ። የትኛዋንም ምክር አትናቁ። ፋኖች፣ መመካከር በጣም አስፈላጊ ነው። ቀና ቀና ምክሮችን ውሰዱ። ሰይጣናዊ ምክሮችን እዛው ወደ ሰይጣኑ ትታችሁ መመላለስም አያስፈልግም። ሰይጣናዊ ምክር ካለ ጥሩ ጥሩ ምክር ወስዳችሁ ምክር እየሰማችሁ ራስን እያሻሻሉ ወደፊት መገስገስ ነው። የእንቁላሏን ነገር አንስቼላችኋለሁ። ሶስት እንቁላል ሰጠችን፣ የልብስ መስፊያ ሰጡን እያሉ በሬዲዮ ናቸው ይናገሩ የነበረበት ዘመን ሁኔታ እኮ ነው ያለው። አሁን ሶስት እንቁላል ቢሰጣችሁ ትናገራላችሁ እናንተ? ሰው አትናገር። እኔ የምትናገሩ አይመስለኝም። አንድ ድሃ የሆነ ነገር ብትሰጣችሁ ያን ትናገራላችሁ? አትናገሩ። እነሱ ግን ይናገሩ ነበር ለዓላማቸው። ህዝባችሁ የቀለባችሁ መሆኑ ምንም ጥርጥር የለው። ግን አሉ የተለዩ ነገሮች ላይ ትኩረት፣ የተለዩ ነገሮች ህዝብን ሊያነሱ የሚችሉ እሱን አድርጉ። በተረፈ በእውነቱ ማማ የእናንተ ነው፣ እናንተም የኛ ናችሁ። ስለዚህ ሁልጊዜም ቢሆን አማራው ከከፍታው ወርዷል ብለን እናምናለን። ወደ ከፍታው መውጣት መቻል አለበት። ሆዳደሩ፣ አድርባዩ፣ ባንዳው ባለበት የሚቆምበት ሁኔታዎች ይመጣል ብለን እናምናለን። ስለዚህ እንበርታ፣ እንበርታ። ዶክተር አየነውም ሰላም ቆየኝ፣ እናንተም ሰላም ሁኑልን። መልካም ጊዜ፣ ሰላም ሁኑ።
ፋኖ፣ ፋኖ፣ ፋኖ! ራያ፣ ራያ፣ ደራ፣ ደራ፣ አማራ፣ አማራ፣ አማራ!
ያልበገረን። አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባዕድ ጠላት ያልበገረን።
አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከአገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ።